ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን የተዋጣለት ተዋናይ፣ የተውኔት ድርሰት ጸሐፊና አዘጋጅ ነው። ወደ ቲያትር የገባው በምድር ጦር የሙዚቃ ቡድን በኩል ሲሆን እውቅና ያገኘው በሀገር ፍቅር ቲያትር አቋርጦ ብሔራዊ ቲያትር ከገባ በኋላ ነው። በተዋናይነት፣ በተውኔት ድርሰትና ዝግጅት ታዋቂ የሆነው የዛሬ እንግዳችን ተክሌ ደስታ በኢትዮጵያ ሬዲዮና ቴሌቪዥን ድራማ በመጻፍም ሆነ በመተወን እንዲሁም በፊልም ስክሪፕት ጸሐፊነትና ትወና ከሚታወቅባቸው መካከል በይልማ ሀብተየስ የልብ ወለድ ድርሰቶች ላይ የተመሰረቱት የቴሌቪዥን ድራማዎች ያልተከፈለ ዕዳ፣ ያበቂያለሽ ኑዛዜ እንዲሁም አምታታው በከተማ፣ ማንገደላት እንደዚሁም የውብሸት ወርቅ አለማው ድርሰት የሆነው የጥንቆላው መዘዝ የቴሌቪዥን ዝግጅቶች ናቸው። ተክሌ ደስታ በብሔራዊ ቲያትር መድረክ ላይ በእናት ዓለም ጠኑ፣ የአዛውንቶች ክበብ፣ በቀይ ካባ ስውር ደባ፣ አልቃሽና ዘፋኝ እንዲሁም በርካታ ተውኔቶች ላይ ተሳትፏል። ተክሌ ከዚህ በተጨማሪ በፊልም ድርሰት በህይወት ዙሪያ በተሰኘው የብርሃኑ ሽብሩ ፊልም ላይ ተሳትፏል። በትወናውም እንደዚሁ። ብዙም ወደ ሚዲያ የማይቀርበውን ተክሌ ደስታን ከብዙ ደጅ ጥናት በኋላ የጨዋታ እንግዳ አድርገነዋል። ተክሌ እንግድነትን ስለፈቀድክልኝ በጣም አመሰግናለሁ። ተክሌ የቀበሌ ተመራጭ ነበርክ ይመስለኛል።
አዎ፣ ቀበሌ ውስጥ ሰራ ነበር። በነገራችን ላይ እኮ ቤቶች በጠቅላላ እነዚህ ኩሻንኩሽ ቤቶች በጠቅላላ ለግለሰቦች ሊመለሱ የነበረ አንድ ጥናት እንዳለ አውቅ ነበር።
ኧረ እባክህ።
አዎ፣ ለምለሟ ኢትዮጵያ የጀግኖች እናት የሚል እሱ ልጅና እኔ አንድ ቀበሌ ውስጥ ነበር ተመርጠን።
አዎ፣ ተመርጣችሁ
አየሽው አሁን አንድ ቲያትር የይልማ ሀብተየስ ቲያትር ያበቄሎሽ ኑዛዜ መሰለኝ እሱን ተቀረጸ። አፈወርቅ ምና ነበረ ዳይሬክተራችን። ሰዎች የምመርጠው ምንም ምለው የምሰበስበው እኔ ነበርኩ። በቃ ሌላ እንትን የለውም ቦታ ምናምን የምመርጠው እኔ ነኝ። እሱ ካሜራ ይዞ ይወጣል፣ እንትን ይላል። ጎበዝ ነው። Shot አወሳሰዱም በጣም ጠንካራ ነው። አሁን ያ ነገር ተቀረጸ። ከዛ በፊት ግን አንድ መጫት ወልዳለች፣ ልጅ ወልዳለች። ሰውየው መጣ፣ ዝናብ ሆኗል እና ቤት ይልኝ አለኝ። የህዝብ ደህንነት ነኝ እኔ ደግሞ የህዝቡ የቀበሌው ደህንነት ነኝ። ጥሩ ስራ ነው የምሰራው።
ደህንነት ሲባል ግን የሚያስፈራ ነገር ይመስላል።
ይመስላል። እኔ አስተዳደር እንትና ገንዘብ ያዥ ነው። ገንዘብ እንሰጣለን ለባለቤቶች። ለምሳሌ 25 የነበረ ቤት 12 ብር አዎ፣ እሱ ለባለቤቶቹ ይሰጣል።
ግማሹ ነው።
እነዛ 12 ከ50 እንዲከፍሉ ተደርጓል። አልከፍልም ካሉም ውጡ አይባሉም። እውነት ነው ምነግርሽ።
ልክ ነው።
እስከ መጨረሻው በቃ ዝም ብለው የሚኖሩ ሰዎች ነበሩ።
ያንንም መክፈል እያቃታቸው አዎ፣ እንደው በደንብ ነገሩን እንድንረዳው የከተማ ትርፍ ቤትና መሬት አዋጅ ወጣ።
እያቃታቸው። አዎ።
ያ አዋጅ ከዚህ በመለስ የሚል ነገር አልነበረውም። ድቅቅ ያሉ ቤቶችንም ጭምር ነው የተወረሱት።
በሙሉ።
አዎ፣ ሁሉም ነው የተወረሰው እና ይሄ ነው እንግዲህ ለአስተዳደር ላያያዝ አልመች የሚለው ይሄ ነው ዛሬም ድረስ
በሙሉ። አልመቻለ፣ በፍጹም አልመቻለ።
እና ያን ለማሻሻል ነው እንግዲህ
አሁን እኛ እነዚህን ነው ቀበሌ የሚቀበለው፣ ከፍተኛው የሚቀበለው ደግሞ ሻል ያለውን ነው።
ልክ ነው።
እንዲህ እያለ ወደ ላይ አሁን በብሔራዊ ቲያትር አካባቢ ያሉ ቤቶች የነ ተክሉ ደስታ ህንጻዎች፣ አዎ እነሱ ነው ውስጣቸው ገብቼ አይቻለሁ።
ደስታ ህንጻ፣
በጣም ዘመናዊ ነበሩ አሰራር።
በጣም፣ በጣም።
እስካሁንም ደግሞ ስትመለከችው የሚገርም ነው በእውነት። ያ ነገር ቀጥሎ ቢሆንስ ኖሮ፣ አየሽ፣ ቀጥሎ ቢሆንስ ኖሮ እና እነሱን ኪራይ ቤቶች ይወስዳቸዋል።
ኪራይ ቤቶች ይወስዳቸዋል።
ይቺ ከ12 በታች ያለችውን፣ ይቺ ከ25 በታች ያለችውን እኛንን የምንቀበል ከዚህ በኋላ ያለው ነገር ቆርቆሮ ያረጃል።
ቀበሌ። አዎ።
አሁን ያ ሰውዬ ቆርቆሮ ዝናብ በረዶ መጥቶ መጫቷ የትታይ መጥቶ በቃ በጣም አዝኖ ነገረኝ። ከዛ እንዳለ ይባላል የከፍተኛ አራት እዛ ሄጄ እኛ ገንዘብ የለንም፣ እኛ ጋር የሚመጣ ገንዘብ ይሰጣል።
ተመልሶ እንደገና ለተወረሰባቸው ሰዎች አበል ይሰጣል።
አዎ እኛ የምንተዳደር በቃ አለቀ። ሄደን እንቀበላለን፣ እንሰጣለን። መኮንን ነበረ፣ መኮንን ይባላል። እሱ ነው እንትን የሚለው እና እንደዚህ እንደዚህ ሆነዋል። አየሁት። በእውነት በጣም አዝኛለሁ። መጫት ናት። ምን ያህል ቆርቆሮ ይበቃዋል አለኝ። አንድ 10 ይበቃዋል አልኩ።
እሺ።
10 ተገዛና ተሰጠኝ። አናጢ መጣ። ያ አናጢ አዲሱን እየሰራ አሮጌውን እየረገጠ ነው።
እሺ።
አሮጌውን እየረገጠ ነው። ወለል ይሆና ያ ይሻል ነበር። ምን ላርግ? ከዛ በኋላ ሄጄ ስጠይቅ ነው አይቻልም አሉኝ። እኔ አልገዛ ምን ላድርግ?
አዎ።
አሁን ያ ቲያትር ያበቄለሽ ኑዛዜ የሚል ነው። ቴሌቪዥን የለኝም። አሁን ሰፈር ውስጥ ጋቢ ተለባብሼ ምናምን ብዬ ገባሁ። ቦታ ያዝኩ። ላይ ነው ላይ አሁን እንዴት ተሰራ እንዴት ሰራ እሱን ለማየት ነው የገባሁት።
አንድ ቡና ቤት ውስጥ።
አሁን ሰውየው ሞቅ ብሎት ባልኮኒ ላይ ሆኖ ተክዟል እና ይጠጣል። አሁን ብቅ አልኩ። ይሄ ሌባ ልብ አድርግ፣ ወዴት ልድረስ? ወዴት ልሂድ? አየሽው፣ ወዴት ልሂድ? ቀስ ብዬ እንደምንም ብዬ ሳልከፍል ምን ሳልል ወጣሁ። አየሽ፣ ይሄ ሁሉ ፈተና እኛ ላይ ወርዷል። ለምን መሰለሽ እንዴ? እኛ እኮ ቀበሌ ማስተዳደር የሚገባን ሰዎች አልነበርንም።
አዎ እውነት ነው።
ማን ነበር ያን ቀበሌ ማስተዳደር የነበረበት? መንግስት ይውረድ ያለው አካል የተማረው ኃይል ነበር እኮ ከታች ጀምሮ ይዞት መነሳት የነበረበት። መጥቶ ከአውሮፓ የለም አንግባ አንግባ የሚል ሁለት ነገሮች አይተናል። እኔ አይቻለሁ በእድሜ። አንድ 97 እንግባ አንግባ፣ ልብ አድርጊ።
አዎ።
በፊት አውሮፓ እንግባ አንግባ፣ መኢሶን ገባ በአውሮፕላን፣ ያኛው በጫካ ገባ።
አዎ።
አዲስ አበባ መጣ፣ ጥይት ተነሳ፣ ተኩስ ሆነ። እንዲህ ምን ይሁን? ቆይ ያ ጩኸት፣ ያ ተማሪዎች ያለቁበት፣ ለምን ለምን ሞተ የተባለበት ነገር ያ ሁሉ እኔ ልምራ በሚሉ ወገኖች ተበረሰ፣ ጠፋ። አየሽው?
እንግዲህ ተክሌ የምትለኝ አሁን የቀበሌ መዋቅሩ የአስተዳደር መዋቅሩ የቀበሌውም የከፍተኛውም ውስጥ ገብቶ መስራት የነበረባቸው ለውጡን ፈልገው ያመጡት ሰዎች መሆን ነበረባቸው።
ያኔ ነው የተበላሸው። እነሱ አለቀ። ጥናትም ተደርጎ ነው። ዝም ብሎ እኮ ይወረስ ምንም። እሺ ወረሰው ደርግ ምን ያድርገው?
አዎ።
25 ብር 12 ብር ለባለቤቶቹ ተሰጠ። ደስ አላቸው ባለቤቶቹ።
እንዲሁ አለመቅረታቸው
እንዴ እሱ ብቻ አይደለም፣ ቆርቆሮ ውሃ ተበላሸ ምናምን ተበላሸ፣ ተከራው ነበር እኮ የሚያሰቃያቸው።
ጭቅጭቅ፣
በወር 12 ብር ከ50 ይቀበላሉ። አለቀ። እና ያኔ ነው የተበላሸው።
ያ ራስ ምታት
ያ ራስ ምታት እማን ላይ ወደቀ? ህዝቡ ላይ ወደቀ። ያ ቀጠለ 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 ቀጠለ። አሁን ሌላ ነገር ፈጠረ። መንግስት ግን አስጠንቶ ነበር እሱ ለእንትኖቹ ሊሰጥ፣ ለባለቤቶቹ አይደለም።
ለባለቤቶቹ
ባለቤቶቹ እንደገና ሊሰሩ ከቻሉ ቻሉ፣ ካልቻሉ ግን ለነዋሪው ለመሸጥ፣ ለነዋሪው ለመስጠት በነፃ መሬቱም ቤት እንዲሰራበት እንደዛ አይነት ጥናት እንደነበረ አውቃለሁ።
አዎ ለመሸጥ ይሻል ነበረ።
እዚህ አምቢቻ አካባቢ በ35,000 ብር ተሰራ የተባለ 70,000 ብር ወጥቶበታል ቤቶች። አሁን መንግስቱ ሄዶ ጎበኘ። እውነት ነው የምነግርሽ፣ ጎበኘ እና የት ጋ ነው ቡና የሚያፈሉት? የት ጋ ነው ድንኳን የሚጣለው?
የወፍ ጎጆ ሆነ።
የወፍ ጎጆ ሆነ። አሁን ሰዎቹን ያነጋግራል። መውሰድ ትችላላችሁ ወይም ቤት ይላል። አዎ ከፍላችሁ በቃ ኪራይ ቤቶች ምናምን ብሎ የገንዘብ ሚኒስቴር አበድሮ ምናምን ለነሱ ይሰጥ አይነት ተሰጠ። ደስ አላቸው ሰዎቹ ያንን ማግኘታቸው።
አዎ።
አየሽ ኪራይ ከሚከፍሉ። አሁን ግምት መጣ። 35,000 ብር የተሰራ ቤት ለሲሚንቶ ለምኑ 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 70,000 ብር ሆነ። ማን ይክፈል? እንትን አልቀበልም አለ ባንክ አበዳሪዎች፣ mortgage።
አዎ
ይሄ የተሰራው በ35,000 ብር ነው። 70,000 ብር እንዴት ወጣበት? ለውጡም መጣ፣ መንግስቱም ሄደ፣ ኢህአዴግ ተረከበ እንዳለ። ይሄ ነው። አየሽ ከስሩ ብታጠኙ ነገሩን በደንብ ቢታይ እነዛ ቤቶች እንዴ አንዳንዶቹ ቤቶች እኮ የምር ነው። አሁን ይሄንን ብዙ ሰዎች በሌላ መልክ ሊተረጉሙት ይችላሉ። ያየሁትን ነው የምነግርሽ። ሬሳ እኮ ግድግዳ ፈርሶ ነው የሚወጣው ግድግዳ።
ችምችም ከማለቱ የተነሳ
ታዲያ አሁን ደግሞ ያለው አዲስ አበባ ከተማን የማየው ምንድን ነው? ሁልጊዜ መንገድ ላይ ያሉ ቤቶች ጥሩ ናቸው ለንግድም ለምንም ተብሎ።
አዎ
እሺ ህንጻው ተገነባ መንገድ ላይ
የእግረኛ መንገድን ሁሉ ወስዶ
መኪናው በምን ይሂድ? ያ ቤት ጥሩ ሆኖ ንግድ የሚሆነው እኮ መኪና ማቆሚያ ሲኖረው ገራዥ።
አዎ
እንዲ ከተማ ለሁለት እኮ ተከፈለ። ከአብዮት አደባባይ እስኪ ያለውን ነገር ያ ባቡሩ ምን ይሰራል?
እስከ
አሁን ምን ሰራ? መሬት ውስጥ ቢሆንስ ኖሮ አየሽ፣ ይሄ ሲያዝ የመጣ ሲያዝ የተጠራቀመ ችግር ሆነ።
አዎ የተጠራቀመ ችግር ነው።
አየሽው? ይሄንን አይቻለሁኝ እኔ በደንብ ነው ምልሽ፣ በደንብ አይቻለሁ፣ በደንብ ገብቶኛል። ቀበሌም ውስጥ ነበርኩ።
የት ቀበሌ ነበርክ ተክሌ?
ከፍተኛ 4 ቀበሌ 35 ፍርድ ቤቱ አካባቢ፣ ከፍተኛ ፍርድ ልደታ አካባቢ ነው።
አዎ፣ ልደታ አካባቢ።
በመከራ ነው ከዛም የወጣሁት።
አዎ። ለማንኛውም እንግዲህ አብዮቱን በተለያየ መንገድ አገልግላችኋል ማለት እኮ ነው ተክሌ።
በደንብ እኔ ደግሞ በደንብ ሰርቻለሁ።
አዎ በደንብ አውቃለሁ።
ያው ታውቂያለሽ፣
አዎ
ውሸት ነገር የለውም እዛ ላይ በደንብ ሰርቻለሁ።
አዎ
በቲያትር በሁሉ ነገር ሰርቻለሁ።
የፊልም
ለምንድን ነው የሰራኸው በይኝ።
አዎ
መሰረቴን አይተሸዋል?
አይቼዋለሁ።
አዎ ወንድሞቼ ጠሉኝ። ጠበቃ ሁሉ እናቴ አንዴ ጡት ስታጣባ፣ አንዴ ክርስትና ስታስነሳ።
አንድ ጥያቄ ይዤልህ ነበረ። አብዮቱን ከልባቸው ከተቀበሉት ባለሙያዎች አንዱ አንተ ነበርክና ምክንያትህን ንገረን የሚል ጥያቄ ይዤልህ ነበረ።
ነኝ።
መለስክልኝ ማለት ነው አሁን።
አዎ በቃ ሌላ ምንም ምክንያት የለኝም።
አዎ በለውጡ
ግን ማዕዜ የምጽፋቸውን ጽሁፎች መንግስትን ደርግን ያልተቸሁበት ደግሞ ነገር የለም። በደንብ አሁን ለምሳሌ አንዷን ብታያት ቀልድ መነባነብ ነገር ናት። ወይ ስለው ወይ ይለኛል፣ ና ስለው ና ይለኛል። አየሽ በልጅነት ስንጫወት ሃሎ ሃሎ ይላል። አንዳንድ ጊዜ ማን ሃሎ እንዳለ ሳታውቅ ሃሎ ሲል ትደነግጫለሽ። እንትን ነው የገደል ማሚቶ ነው።
የገደል ማሚቶ ነው።
እና እሱን ነው ወይ ስለው ወይ ይለኛል፣ ና ስለው ና ይለኛል። ምንድን ነው ይላሉ አንድ ሽማግሌ፣ ምን ነው ብቻህን ምናምን ሲሉ፣ ኧረ እንዲህ የሚለኝ ጉድ አለ ምናምን። ልጄ የገደል ማሚቶ ነው፣ አትቸገር ነው። አይሽ ቅድም ነግሬሻለሁ፣ የት ነው ያለሁት ብዬ እላዩ ላይ ጽፌበታለሁ።
አዎ
ዛሬ ሳነበው ያኔም ነበርኩ አሁንም አለሁ፣ ያው ነው።
በለውጡ መጀመሪያ ላይ የነበሩ ብዙ ድርጅቶች ነበሩ አደለ ተክሌ? እንግዲህ ኢህአፓ አለ፣ መኢሶን አለ። ከዛ በተረፈ ደግሞ በስልጣን ላይ ባለው ቡድን ውስጥ ያሉ ደግሞ የተለያዩ ድርጅቶች ነበሩ። አንተ ሰደድ ነበርክ ተክሌ?
አዎ ሰደድ ነኝ፣ ሰደድ።
የሊቀመንበሩ የትኛው ነበረ? ሰደድ ነው።
አዎ
ሊቀመንበር መንግስቱ ማለት ነው።
በደንብ ነው ተፈልጌ ነው የገባሁት።
ምንድን ነበር አሁን የፖለቲካ ጥናት ምን ምን ነበረው አላማው ምኑ? በኋላ ነው እየጠራ የሚመጣ የሚመስለኝ።
አየሽ ይሄ የፈረሰ ኢማሌድህ ሲፈርስ ግለሰቦች ማመልከቻ እየጻፉ ወደ ሰደድ መጡ።
አዎ ኢማሌድህ እንግዲህ የተለያዩ ድርጅቶች ስብስብ ነበር።
እነ ኢጫት፣ ወዝሊግ እነዚህ ስብስቦች ናቸው።
አዎ ነበሩ። አዎ
ሰደድ በመንግስቱ ኃይለማርያም ይመስለኛል፣ እርግጠኛ አይደለሁም። ይሄ ነገር እየከፋ ከሄደ ሰራዊቱ ጠበቃ የለውም። ያ ሰራዊት እንደሚፈርስ እኮ መንግስቱ ያውቅ ነበር፣ ግን ፈረሰ እና በሱ ምክንያት ነው ያ የተቋቋመው። አንደኛ ወታደር ነኝ፣ ሁለተኛ እሁድ እሁድ የማስተላልፋቸው ነገሮች አሉ። ለምሳሌ አንዱ ልንገርሽ የማስተላልፈው የእናት ሀገር ጥሪ ነበረ። ግራዝማች ቀኛዝማች የነበሩ ሰዎች ጓድ በሉ ነው ያሉበት ነበር። አየር መንገድ አንድ ትልቅ ባዛር አዘጋጅቷል ለእናት ሀገር ጥሪ።
ለእናት ሀገር ጥሪ
አሁን ወደ 70,000 ብር ወጥቶበታል ያ ዝግጅት።
ዝግጅት
አክሊሉ የስፖርት ክፍል ኃላፊ የነበረ አሁንም አለ በህይወት፣ እሱ የሬዲዮ የጦር ሰራዊቱ እሱ አክሊሉ ዘለቀ እሱ ጎበዝ ነው፣ በጣም ጎበዝ ነው።
የጦር ሰራዊቱ አዎ አክሊሉ ዘለቀ
አንደኛ በፊት ስፖርት ስለሚሰራ በዚህ በቲያትሩ በምኑ ስለምንሻማው ትንሽ ተናዶብን ነበረ። በኋላ እሱን ራሱን መያዙ በጣም ይቀላል። አየሽው፣ ተራኪ ያደረግነው ወደ art ኡ ውስጥ ከተትነው እና ሄደን እንትን እዚህ አየር መንገድ አየን፣ የተጣለው ዳስ እንጨቱ የተቆረጠው ምናምን ጠየቅን። እንጨቱ ወደ 70,000 ወስዷል። ልብ አድርጊ፣ ለእናት ሀገር ጥሪ የገባው 35,000 ነው። እንዲሁ ዝም ብሎ ቢሰጡ ነው አለ አወጣ ነው ሬዲዮ ላይ አየሽው።
70,000 አዎ
ፒያሳ አካባቢ ያለውን ሰውዬ ታውቂያለሽ፣ ሁለት ሽጉጥ የሚታጠቅ ነው፣ ታጥቆ የሚሄድ ሰው ነው።
የከፍተኛው ሊቀመንበር አዎ
የከፍተኛው ሊቀመንበር እንዲህ ምጥ በምጥ ነው የሚያስኬደው። እንዳለም ቀላል ሰው አይደለም። እዛ ሁለቱም ታስረዋል። ቀላል ሰው አይደለም። ለዓላማቸው ለራሳቸው ላመኑበት ቀላል ሰዎች አልነበሩም። እነ ጌታቸው አብዴ የታሰሩት እዛ ነው። ጌታቸው አብዴ የታሰረው ከፍተኛ አራት ነው የታሰረው። እንዴ ኢማሌድህን አጫርት አሉኝ። እኔ ላጫርት ሳስበው ልብ አድርጊ ጽላት ማለት ነው። በሌላው እንደ እምነቱ ሰጂው አይኔ በጉንባዝ እንትን ማድረግ ይሻለኛል።
አዎ አዎ ኢማሌድህ ምኑ ነው የሚጫረተው? አርማው ምኑ ቀርቦ?
አርማው ነው የሚጫረተው። እና እንደውም አንድ ሰውዬ ምን አሉ፣ ማምለኪያቸውን ወሰድኩት አሉ ቤታቸው። ግን መጥቶ ምንድን ነው ያለው፣ አርማውን ገዝተውታል፣ እርሶ ቤት ግን አይሄድም፣ ብሩን ወስደናል።
አልሰጥም።
አዎ አንሰጥም። ያ ሁሉ እኛ በሬዲዮ መልቀስ አሁን እነዚህ ልጆች የሚሉት አሁን የመንግስት አካላት እንግዲህ የሽልማቱን ነው የምልሽ እና ያ ነገር ጠዋት ጠዋት ይሰማሉ፣ ይከታተላሉ፣ እንዲህ በርቱ ይሉናል። አየሽው፣ እኛም ተደፋፈርን።
አዎ
እንዴ ትችትም አለን የምናቀርበው እሱም ያልፋል እና በዛ ምክንያት ነው አሁን እነዚህ አይን ውስጥ ገባን።
አይን ውስጥ ገባችሁ። አንተም እንደዚሁ
አዎ በዛ ምክንያት ነው።
የሰደድ አባል ሆንክ።
አዎ ምልሽ መተዳደሪያ ደንቡን ብታነቢው ደስ ይለኛል።
ብዙ አልቆየም ግን እኮ በኋላማ የኢሰፓ ነዋ። የኢሰፓ አዎ
አዎ ግን የተነገረ እንዴ የእሱም የራሱ የተመሰረተበት ስትመለከቸው እኮ እያንዳንዱ ድርጅት እኮ ሲመሰረት የራሱ የሆነ ደንብና ሕግ አለው።
ልክ ነው።
ዋናው ነገር እሱን አክብሮ አለመገኘቱ ነው እኮ ይሄን ሁሉ ዝርጥርጡ ነው ያወጣው። ቋንቋ ጥሩ አይደለም። ሌላ ምንድን ነው? ቆይ እስቲ አስቢው፣ ዝም ብለሽ እንደ ሰው ሆነሽ አስቢው እስቲ።
አዎ ዓላማው ጥሩ ነው፣ ለህዝብ ይጠቅማል ተብሎ የተዘጋጀ ነው ነው የምትለኝ አሁን?
አዎ አዎ፣ እንዴ መሬት ላራሹ ጥሩ አልነበረም?
አዎ
የዩኒቨርሲቲ ተማሪዎች ጥያቄ አይደለም እንዴ የተመለሰላቸው? ከተመለሰ በኋላ ያንን ለቀም አድርገው ይዘው አመራሩን መስጠት አልነበረባቸውም እንዴ? ስንት ወንጀል ተሰርቷል ደግሞ በሱ ስንት ወንጀል ተሰርቷል።
ልክ ነው፣
ብዙ ልጆች አልቀዋል።
ልክ ነው። እንግዲህ ተክሌ እነኚህ ድርጅቶች ደግሞ እንደገና በኢሰፓኮ ስር ይደራጃሉ አይደለ?
አዎ እንዴ ጥሩ የኢሰፓ አቀንቃኝ ነበርኩኝ እኔ።
አዎ።
አንድ ግጥም አላስታውሰውም፣ በቃሌ ለመያዝ አልችልም።
አታስታውሰውም?
እንዴ እሱንማ ማቅረብ አለብሽ እንዴ።
እሺ።
የተጨነቅንበት የራድንበት የተሰቃየንበት እኮ ነው። እንደ ሰው የሰው ልጅ ጭንቅ ያለበት ቀን ለልጇ ጥይት ግዢ የተባለች እናት ጥይት እኮ ገዝታለች።
ከባድ ሰዓት ነበረ ተክሌ።
እንዴ በየመንገዱ ያለው
አዎ
ቀይ ሽብር ተባለ፣ ነጭ ሽብርም አለ እዛ ውስጥ።
ልክ ነው።
የመጀመሪያው ተኳሽ ማን ነው? እነማን ናቸው የሞቱት መጀመሪያ?
ቀበሌ ውስጥ ብዙ ቆየህ አንተ ወይስ ወዲያው ተውከው?
ወዲያው ወጣሁ፣ ወዲያው ወጣሁ፣ ወዲያው ወጣሁ።
አስቸጋሪ ነበር
በጣም አስቸጋሪ ነው። በጣም ፖለቲካ ትምህርት ቤት ገባሁ ለስልጠና፣ እዛ ገባሁ።
ለስልጠና።
እዛ አንድ ወር ተባልኩ። እሺ ብዬ እንትን አልኩ። 3 ወር ሆነ። ምክንያቱም ለ3 ወር ነዋ ሰደድ አባል ስለሆንኩ ለ3 ወር ሆነ። አንድ ወር ስባል እኮ ተቆጥቻለሁ እዛ። እንዴት አንድ ወር
3 ወር መሰልጠን አለብኝ ብለህ።
ታዲያ?
አሰልጣኞቹ እነማን ነበሩ?
እንዴ በታለም መምሪያ ብዙዎቹ እንትን ያሉ ናቸው። ከሌ ከሌ ልልሽ አልችልም። እኔና ወንዶሰን ገብረ ኢየሱስ ለምሳሌ አንድ ላይ ነበርን።
አሰለጠናችሁ?
ወንዶሰን ገብረ ኢየሱስ
የኢትዮጵያ ሬዲዮ ነበረ ወንዶሰን።
አዎ በጣም ወዳጄ ነው። በጣም ወደዋለሁ። ብዙ ነገር ያስተማረኝ ሰው ነው። እሱ ደግሞ እንደ አጋጣሚ ገባን እዛ። ወዶት አይደለም፣ ወንዶሰን የተማረ ሰው ነው። ስለዚህ ከወንዶሰን ጋር መሆኔ ደግሞ ረድቶኛል። ሌሎች ደግሞ ከኢህአፓ የወጡ ልጆች ነበሩ። ከሌ አልልሽም፣ ግብርና ሚኒስቴር ውስጥ ምናምን የነበሩ ናቸው።
አይ
አየሽ ቦታ ተሰጥቷቸው የግብርና ሚኒስቴር የርዕዮተ ዓለም መምሪያ ምናምን አይነት ምናምን እንትን ያሉ በጣም ጎበዞች ናቸው። እኔ ከእነሱ ጋር ነበሩ የምውለው እዛ።
እና ብዙ ትምህርት አገኘሁበት ነው የምትለው አንተ?
እኔ ከእነሱ ጋር እማራለሁ። ለምን የሚል ጥያቄ አለኝ። አየሽ ለምን ለምን የሚል ጥያቄ ህይወቴ ነው። ይሄ ሲሆን ለምን ይሄን እጠይቃለሁ። ይሄ እንግዲህ የታሪኬ አካል ነው።
ልክ ነህ። አዎ
ወደድሽም ጠላሽም
እንዴ ተክሌ የኢሰፓ ደብተርህም እኮ ይኸው እጄ ላይ ያለ እኮ
ይሄው እዚህ እንትኑ ክርክር ተከራክረናል በዚህ ጉዳይ ላይ።
የኢሰፓ አባል ሆናችሁ ከኢሰፓ እኮ
ሆይ እንትና ሲመጣ ነው ችግሬ ውስጥ የገባሁት።
አዎ
ኢህአዴግ ሲገባ የኢሰፓ አባላት እሁድ እሁድ እንፈርም ነበር። ግንቦት ነው የገቡት አይደለም?
ይኸውልህ አሁን ይሄ ደብተርህ የአባልነት መታወቂያ ነው። አባል የሆንከው በ79 ነው።
የአባልነት አዎ፣ ገንዘብ መቀበያም ነው።
ህዳር 1979 የገንዘብ መቀበያም ነው።
አዎ
ምን ያክል percent ነው ከደሞዝህ ላይ ሲቆረጥ የነበረው?
አላውቀውም።
ግን 472 ነበር ደሞዝህ።
ምናልባት 7 ብር እንደዚህ። እስቲ እሱ ላይ ይው
አዎ 472 የነበረ ጊዜ 7 ብር ከ10 ሳንቲም ትከፍላለህ።
እንደዛ። አዎ
500ም የነበረ ጊዜ 7 ብር ነው 15 ብር ከፍለሃል።
እንደዛ ነው። አዎ አቆም ነው። ምንድን ነው ያቆምንበት መሰለሽ? ስብሰባ ተጠራንና ፎርሙ ሙሉ ተባለ። የምን ፎርም? የኢሰፓ አባልነት የሞላ ነው ፎርም የት ሄደ? አስራት አንለይ ነው። እንደውም የመጀመሪያው ሰው የሞላ ነው ፎርም የት ደረሰ? አይ እሱ እንዴ አቀብላችሁልናል እንድንሞት አየሽ።
መጪው እየታወቀ ነው አሁን።
አዎ እየታወቀ ነው፣ በደንብ እየታወቀ ነው። እኔ ምን ላይ ነው የቆምኩት? የሆነ ቦታ ላይ ነው እኮ ህዳር ወር ነው የቆምኩት እና ግንቦት ነው እኮ ታዲያ አለቀ።
ህዳር ወር መሰለኝ ነው፣ ህዳር 81።
ከ81 ጀምሮ እኛ አልከፈልኩም እና አሁን መዝገብ ላይ እንድትፈርሙ ስንባል መዝገብ ላይ የኢሰፓ አባል የሆነ ያልሆነ ምናምን የሚል ሰነድ አየሁ እዛ ላይ።
እሺ።
ወልደ ሚካኤል ጫሞ ነበሩ እንትኑ No, no, no፣ እዛ ቀበሌ።
አስተዳዳሪው። ሚኒስትሩ። እሺ።
እኔ መንደር የነበሩ ሰው ናቸው። እስቲ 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 ቆይ አልኩና አየሁ።
ያልሆነ ይላል ያንተ።
አዎ፣ እስከ መቼ ምናምን የሚል ነገር አለ። እንዴ እኔማ ቆይቻለሁ። በዚህ ምክንያት ጊዜ ግብርና ሚኒስቴር ተጠራሁ። ይሄና አሳየው፣ ልክ ነው ተባልኩ። ምክር ውስጥ ገባሁ። ሽጉጥም አቅርብ ተብዬ ነበረ። ሽጉጥም ነበረኝ ከመስሪያ ቤት ተጠቁሞብኝ እና አሁን ሽጉጡንም አስረክብ።
እሺ። ይሄ ኢህአዴግ ከመጣ በኋላ ነው።
አዎ፣ ይህን መታወቂያም አየ ነው፣ እውነት ነው።
አባል ነህ።
አሳየኋቸው። መተዳደሪያ ደንቡን ምናምን አንድ ነገር አልጣልኩም እኔ።
ብዙ ሰው እኮ አቃጥሎታል።
ሽንት እኔ አልጨመርኩም።
አዎ።
አልጨመር ይቻት የምታያት ናት።
አዎ፣ ደብተሩ።
እና እንደውም እንዲህ ቦሌ ነው እንዲህ ይሄ ሁሉ ይሰፓ ነበረ፣ አንዳችን ምንም አላደረግንም ብዬ ጮክ ያለሁ እኮ። ሰው ሳቀ። እና ጎበዝ እኔ ቲያትር አለብኝ፣ እሁድ ነው። ስለዚህ ቀድሜ እፈርማለሁ ብዬ ነው የምፈርመው።
እሑድ ጠዋት እየሄድክ
ሰልፍ አልቆምም። አንጌታቸው ስለሺ እኔን ተከትሎ ነበር የሚመጣው። ሌሎችም የብሔራዊ ቲያትር ሰዎች እዛ መንደር
አዎ። አይ ገርሞኛል እኮ የፕሮግራሙን የኢሰፓንም ፕሮግራም ያው ሰጥተኸኛል፣ አይቼዋለሁ እና ደብተርህንም አይቼዋለሁ።
እንደ እሱን በመግባቴ እዛ ያን በመግባቴ ያን የመሰለ ቃል ለሱስ እገዛለሁ ብዬ በመግባቴ የምኮራበት እንጂ የምፈራበት አይደለም።
ይሄ እኮ ትክክለኛ ነገር እኮ ነው ተክሌ።
አለቀ።
ነገር በኋላ ተበላሸ የሚለው ሌላ ነገር ነው።
አበለሻሹት፣ አበለሻሹት።
ሙሉ በሙሉ አምነህበት የገባህበት ነው።
አዎ።
የዛሬው የጨዋታ እንግዳችን ተወዳጁ ተዋናይ፣ አዘጋጅና የተውኔት ደራሲ ተክሌ ደስታ ነው። ተክሌ፣ እንግዲህ ኢህአዴግ አዲስ አበባን እየከበበ ሲመጣ ምናልባት ተስፋ መቁረጥ ስሜት
ዲላ ነበርኩ ከመላኩ አሻግሬ ጋር ወደ ኬንያ እንሂድ አሉኝ።
አዎ።
አንዲት ልጅ አብረው መኪናውም የኪራይ ነው። ሾፌሩም ወደ ኬንያ እንድንሄድ ፈለገ። ልጆቹም ወደ ኬንያ እንዲሄዱ ጋሽ መላኩ ቀሰቀሰ።
እሺ።
አንዲት ልጅ ከዚች ቦታ ንቅንቅ የለም፣ ፖሊስ እጠራለሁ። ለነገሩ የትኛው ፖሊስ እንደሚ ብቻ እና በቀጥታ ወደ አዲስ አበባ ይዤ መጣሁ። ይሄ እውነት ነው አሉ ልጆቹ።
አዎ።
አዲስ አበባ ይዤ መጣሁ።
ይሄ ይደርስብኛል ብለህ አልፈራህም።
አለቀ። ምንም ለምን ምን ባደረግኩ ምን ባደረግኩ?
እውነት ነው፣ እውነት ነው። ያመንክበት ድርጅትን አባል ሆንክ በቃ።
አዎ እሱ ጥሎት ሄደ።
አዎ።
እኔ ምን ላድርግ እዛ ውስጥ?
ምን ተሰማህ ግን ተክሌ? እንደው
በጣም ነው ያዘንኩት። ይሄን ከጠየቅሽኝ መንግስቱን እወደዋለሁ።
አዎ።
ይሄን ከጠየቅሽኝ በጣም የምደሰትበት ጥያቄ ነው።
እሺ።
በጣም እወደዋለሁ። የምር ለመናገር ሲናገር እንባዬ ይመጣል በሚያደርገው ነገር ሁሉ። ጉባኤ ታዲያ የመጨረሻው ጉባኤ ላይ ነበርኩ እና ይሄ እንትኑ የሳተው ጊዜ እነ ኃይሉ አርአያ ያን ንግግር ሲያደርጉ አንድ የምድር ጦር ሙዚቃ ክፍል የነበረ እንትን ልጁን ይዞ እኔ በባሌም በቦሌም ልጄን ከዩኒቨርሲቲ አውጥቶ ለመጨረሻ ጊዜ ነው ያለው።
ኮሎኔል መንግስቱ። አዎ።
እዚህ ስብሰባ ላይ እንዲህ ወሮታል ጽሙ ገዛኸኝ ወርቅ የሚባል ለመጨረሻ ጊዜ እምልሽ ጠላትሽንም እኮ ማድነቅ አለብሽ።
አዎ።
እኔ በጣም ነው ማዝነው አሁን በእሱ አሟሟትና በልጁ አሟሟት። ልጁን የገደለው እሱ ነው ነው የሚባለው። አላየሁም። ለምን ተይዞ እንዳይሞት ይዞት ነው የሄደው። አየሽው፣ ሄደ፣ መኪናውን አስነሰቶ ልጁን መኪናዋ ተመታች። ከዛ በኋላ ልጁን ገደለ፣ ራሱን ገደለ ነው የሚባለው። ደግሞ ቢኖር ኖሮ እኮ ልጁ ይኖር ነበር። አየሽ፣ ይህን ያህል እምነት ነው።
ከባድ ነው።
አይ በዛም ሆነ በዚህ የሰረቀ አለ ገንዘብ ማጭዱን ታውቂዋለሽ? ይሄ እንትን መቀሱ ካዝና የሚፈለቅቁ ያን ያህል እምነት ያላቸው ያን ስዕል ስለውታል። የምር ለመናገር እንደዛ አይነት ስዕል ስለዋል። ገንዘብ ተከፍሎም አይደለም ያን ሁሉ አድርጓል ሰው። ያም እንትን የሚያልም የተላላከም ጦሩን ያስመታ ያስበላም አለ። ይሄን መካድ አንችልም። እኛ እኮ በትክክል አሁን ተይዘን በግድ እንመርመር ነው የሚለው እኮ ጋሽ ጸጋዬ። ብሔራዊ ቲያትር እየታየ ነው። እንመርመር፣ አበሻ የምንባል ጉድ በግድ ተይዘን እንመርመር ነው የሚለው። ደማችን ይመርመር ነው የሚለው ፐፑ ላይ፣ አዎ ፐፑ ላይ።
ሀሁ ፐፑ ላይ።
አሁን እሱ ዓለም ማየት አለበት ያንን እንዴ ንስሐ መግባት አለበት ሰው በዛን ዘመን እንዴ ማመን አለብን ስህተታችንን።
ልክ ነህ፣ ልክ ነህ።
እና መንግስቱ ኃይለ ማርያም በጣም ወደዋለሁ።
በጣም የተናደድኩ ያለቀስኩት መሸሹ ነው። ምን አለ እንደ ቴዎድሮስ ሽጉጡን ቢጠጣው ኖሮ። ልጆቹ ሄደዋል። እንደ አሳ እዚህ ደርቀው ነው እንጂ መንጌ ብለው አንድ ባህታዊ ይሁኑ አንድ መነኩሴ፣ አንድ ቄስ መነኩሴ በጥይት አንድ ጥይት ነው ብሎ ሲናገር ያደርገዋል የሚል እምነት ነበረኝ።
አንድ ቄስ መነኩሴ
አየሽው፣ እንደዛ ሆኖ ሄደ። አሁን አማሃን ተመልከችው በእናትሽ፣ actor አይደለም ራሱ እኔና እሱን ይህን እስቲ አማሃን።
ምን ስትሰሩ ነው ይሄ?
ምን እንትን ላይ ነው፣ በወላጁ ሳቀ በአገሩ ተረተ ቢማር ተሳሳተ የሚለው ነገር።
ያ የእንትኑ ነው?
እስቲ አሁን መስቀልና ጎራዴ እንዴት እንደያዙ።
እና ያ ጊዜ እንግዲህ ኢህአዴግ ወደዚህ የገባበትና መሪዎቹ ወደ የኤምባሲው ወደ ምን የገቡበትን ጊዜ አንተ እንግዲህ በዚህ በጸጸት ነው የምታስታውሰው ተክሌ።
እንዴ እምልሽ ያ ሰራዊት ሄጄ እኮ አልጌና 3 ወር እኮ ተቀምጫለሁ በገዛ ፈቃዴ። ፍልሚያን ሲያወርዱብኝ ከመድረክ ላይ መግደል አለብኝ ብዬ አሰብኩ። ግድግዳ ላይ ለጠፍኩት። መግደል መሞት ብዬ ጻፍኩ። እሱን ነው የማየው። እና መግደል ምን መጣብኝ እንዴ? ብቻ ያኔ ደግሞ ልጅ የለኝም፣ ልብ አድርጊ። ምን መጣብኝ? በቃ የኔ ስራ ፍልሚያ ብቻ ነው የሚል ጥያቄ አእምሮ ውስጥ መጣ። እነዚህን እያሉ በቁም ነው እንጂ መግደል፣ በመስራት መግደል ይቻላል እኮ ብዬ አሰብኩ። በአጋጣሚ የጦር ኃይሎች የመከላከያ ሚኒስቴር የፖለቲካ መምሪያ ትፈልጋለህ ብለው ሄድኩ። ስሄድ አራተኛውን የአብዮት በዓል እንደዚህ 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 እናከብራለን፣ እንደዚህ እናከብራለን፣ እንደዚህ እናከብራለን፣ እንደዚህ እናከብራለን የሚል ነገር መጣ እና ያውል ቢሮ ያውል ሰነድ ተብሎ ተሰጠኝ። ሰራሁታ። ሬዲዮ ላይ ነው የሚተላለፍ፣ በሬዲዮ ነው የሚተላለፍ እና ተሰርቶ አልቋል። እኔ ያንን ቅርጽ መስጠት ብቻ ነው። አየሽው፣ ሬዲዮ መግባቴ በጣም ጠቀመኝ። በሶስት ስቱዲዮ ውስጥ ነው የሰራሁት። የአየር ኃይሉን ለብቻ፣ የምድር ጦርን ለብቻ፣ መድፈኛ ምናምን ለብቻ፣ እነዚህ ትልልቅ መሳሪያዎች ምናምን፣ ከዛ እነሱን ደግሞ mixed ማድረግ እሱን ሰራን። ጀነራሎቹ አበዱ። እንዴት ተደርጎ እንዴት ሲተት ከተላለፈ በኋላ እንዴት ተደርጎ ዓለም አቀፍ እንትን ነው፣ እንዴት ይሄ ሁሉ መሳሪያ ወጣ በሚዲያ ላይ፣ ይሄ ልክ አይደለም ብለው ከሰሱ።
መረጃ አዎ።
መረጃ ሰጠ። የአፍሪካ ምናምን የሆነች ሀገር ላይ የጦር ኃይሎች ሬዲዮ ፕሮግራም ካድሬውና አዘጋጆቹ በጣም አዘኑ። መንግስቱ ይዘህና ተባለ፣ ይዘህና ተባለ።
መንግስቱ ገመቹ?
No, መንግስቱ ኃይለማርያም ይዘህና አሉት። የተላለፈው ይዞ ሄደ፣ ከፈተ። ይሄ ሲራክ አይደለም እንዴ? የምሬን ነው የምነግርሽ። ይስላል። ለምን እንደሚስለው አሳክሙታ። ነፍሴ ያኔ እንዲህ ረገብ አለች። ለካ ሰው የሚታከማል ማለት ነው፣ ወዶታል ማለት ነው። እና ከናዝሬት ነው የምናመጣው ሲራክን፣ ሙቀት ሀገር እዛ እና መኪና እየላኩ ነው ማስመጣው። በዚህ ሁኔታ ውስጥ ነው ያለው። እነዚህ ልጆች እንዲህ እንዲህ ናቸው። ጥሩ ነው ነገሩ፣ ጥሩ ነው። ጀነራሎቹም የሚሉት ልክ ነው። ለታሪክ ተመዝግቧል። ጥሩ ነው። ታሪክ እንደሚቀመጥለት ሁሉ የት ደረሰ? የት ደረሰ? ያ ሁሉ ስራ የት ደረሰ? ታሪክ አይቀመጥም እሱ። እኔን ያህል እንኳ ማስቀመጥ ቢቻል ምን አለበት? አየሽ፣ እንደዛ ነው። ያን ያህል ነው የሚሄደው ማለት ነው። ያን ያህል ነው የሚሄደው እና ያን ስራ ሰራን። ከጦር ግንባር የቀረሁበት አንዱ ምክንያት እሱ ነው። አንድ ደብዳቤ አልደረሰሽም? ሌሎች ልጆች ሁሉ ወጥ ቀርተዋል። በኪነ ጥበብ ዓለም ውስጥ ያሉ
ሄደህ ግን አልጌና 4 ወር ተቀመጥክ።
እሱ እሱ በፈቃዴ ነው።
ምን ስትሰራ ቆየህ?
ምክንያቱም ይሄን ሰራሁ። ከዛ በኋላ ተጠርቼ ለማናቸው
በሄሊኮፕተር አደጋ ወልደሃና፣
ገብረየስ ወልደሃና ገብረየስ ወልደሃና እሳቸው ጠሩኝ። ደግሞ የሚገርምሽ እንደ ድልም ልትይ ትቻለሽ። የምድር ጦር ዋና አዛዥ ጃንሆይ ጋር እናቀርባችኋለን፣ ሁለታችሁንም አቀርባለሁ ብለውን ነበረ።
ሲራክን እናንተ?
እኔ ሻለቃ ሽኔ ናቸው ይዘውን የገቡት። አሁንም ይሄ የተሰራው ስራ ጥሩ ነው፣ እንደውም አድርቀውታል ምናምን ምናምን፣ ግን እንደዚህ አይደለም ምክሩንም ጀነራሎቹ የተቆጡበት አዎ፣ እና ወደፊት በምትሰሩበት ጊዜ ጥንቃቄ አድርጉ ምናምን ሲል ወደ ጦር ግንባር እንድሄድ እፈልጋለሁ አልኩ።
ሁሉ ነገር ዝርግፍ አይደረግም ነው።
ካልሄድኩ ልሞት ነው፣ ልገል ነው።
እሺ።
የት አሉኝ። አልጌና በቃ ሂድ አሉኝ። በአውሮፕላን ተላኩ። ደበበ እሸቱ እንትን ሰጠኝ፣ ምንድን ነው ካሜራ ሰጠኝ የምቀርጽበት። ደበበ እኮ አሁን ይህን አላሰብኩም እኔ። እኔ ሄጄ ማየት ብቻ ነው፣ እኔ መቅመስ ብቻ ነው። ልጁን ሚስቱን እንዲህ ጥሎ ምናምን የምለው እየዋሸው ነው፣ እውነት ነው።
ሄጄ ያንን መካፈል አለብኝ።
ሄጄ ማየት ገብርኤል ሄጄ ማየት አለብኝ። ሄድኩኝ። Really በጣም የሚያሳዝን ነው። ጫማው የተቀደደ ነው። ልብሶቹ ያለቁ ናቸው። ሲጋራ እዚህ በ1 ብር ከምናምን የምንገዛውን ኒሃላ እዛ 10 ብር ድረስ ይሸጣል። የሚመጣው በጦር አውሮፕላን ነው። አየሽው? ማን ነው አውሮፕላኑ ባለቤት? እነማን ናቸው? ከዛ
ቀረጽክ በፎቶግራፍ?
በፎቶግራፍ ቀረጽኩ። ምናልኩ ምናምን እንትን አስመራ ስመለስ 3 ወር ተቀምጬ አብሮኝ የነበረ ሰው አለ። ምክንያቱም መታጠብ አለበት። ካሜራው እንዲታጠብ ተደረገ። ጦሩ እዛው ጦሩ ፊልሙ አንድም ነገር አልተሰጠኝ፣ አንድም ነገር አየሽ።
ፊልሙ።
ከዛ በኋላ ጠሩኝ። አዎ ጥሩ እንትን ነው፣ ጥሩ ታሪክ ነው። ነገር ግን ቦታው ላይ ሄደህ አነሳ። ይሄ ነገር ውጭ ቢወጣስ፣ ጋዜጣ ላይ ቢወጣስ፣ ምናምን ቢሆንስ? የጦሩን እኮ ቦታ ነው በሙሉ ያነሳው። ያለንበትን ቦታ ነው የቀረጽከው። ዛሬ መናገር ስላለብኝ ነው። አንድ የሆነ አሜሪካን ሀገር ያለ ሰው ሰድቦኛል። ለልጄ ነው በፌስቡክ ያገኘችው፣ ያዳምጠኛል። ይሄን አሁን ከላክሽልኝ።
ለምንድን ነው እሷ የሰደበ?
ከሃዲ እንትን የጦሩን ታሪክ ይዤ የጠፋው ሰው እሱ አሜሪካ ተቀምጦ እኔ እንደዚህ ይለኛል። ከጦር ሜዳ ፈርጥጦ ሄዶ እኔ እንደዚህ ይለኛል። አየሽ፣ እኛ መሳደብ ነው፣ እኛ መጣላት ነው ያለብን። አየሽ፣ ምንድን ነው አሁን ወደ ኋላ የሚጎትተን? ማን ነው የሚጎትተን? እንዴት ነው የምንጎተተው? እንዴ ንስሐ መግባት አለብን። እኔ ወንድሞቼ ይቅርታ እንዲጠይቁኝ እፈልጋለሁ። በሕይወት ያሉት ወይም ልጆቻቸው እኔ ይቅርታ እፈልጋለሁ። የመጣበት የማይታወቅ ቡልጋ ተጉለት ተጉለቴዎቹ እውነቴን ነው የምልሽ።
አንተም እንደዚሁ ይቅርታ መጠየቅ አለ።
እኔም የምጠይቀው አለኝ። እኔ አሁን የምር ነው የምልሽ፣ ቀዳማዊ ኃይለ ሥላሴን ልጆች ቲያትር ጽፌ ሐሙስ ሐሙስ ይሄዳሉ እና እኔም ብር ወስጃለሁ። አንድ ብር።
ምን ቢሾፍቱ?
No, እዚህ እንትን አሮጌ አውሮፕላን ማረፊያ እንትን ይሄዳሉ። ውሻቸው ትከተላቸዋለች። እነሱ እንትኑ ጋር ነው የሚቆሙት። ያየሁትን ነው የምነግርሽ። አውሮፕላኑ አካባቢ ነው የሚቆሙት። እሳቸው ብቻቸውን ወደ ዲያባኮ ይሄዳሉ። ሳር ቤት ብቻቸው ውሻዋ እንዲህ እስቲ ትጠፋለች ውሻዋ ላይንሽ። እሳቸው ግን ታያቸዋለች።
ረጅም መንገድ ይሄዳሉ።
ረጅም መንገድ ይሄዳሉ። ከዛ እኛ ሰልፍ እንቆማለን፣ ያሰልፉናል። እና ይመጣሉ። ወደኛ ሲመጡ መዝሙር ማናንተ እንደዚህ እንደዚህ ምናምን ወታደር ነን አንልም፣ ልጆች ነን። ማነህ እንደዚህ፣ የማን ልጅ ነህ እንደዚህ እንደዚህ እና ምን ትዘምራለህ? ኃይለ ሥላሴ ሐዋርያ የሰላም መሪ ባለሙያ ዘምሬያለሁ። እሳቸው ጋር ትምህርት ቤት እዚህ ከመጣ በኋላ እሳቸው ፊት ዘምሬያለሁ። በጣም ብዙ እንትን ብለናል። ዘራፍ አካኪ ዘራፍ ዘራፍ የጠቅላሽ ከርምና 50 ብር
ይሰጠው ይባላል። ተቀብለሃል?
አዎ ብሮች ተቀብያለሁ። እንደውም ረድኤት ናቸው ተብሎም አይጠፉም እኮ።
አዎ ይቀመጣል።
አዎ ግን ይሄ አብዮት ሲመጣ ከመርካቶ ከምን ከዛ ሲመጣ ከዚህ ህፃናት እየሮጡ ሲመጡ በመኪና አለቁ። ለምን ትምህርት ቤት አይሰሩም ብዬ ቲያትር ጻፍኩ። አሁን ግን እሳቸው ትምህርት ቤት ይሰራሉ። አንዳንድ ብር ለህፃናት ምን ይሰራል? ህፃናት አለቁ ለአንድ ብር ለመቀበል ብዬ ኮነንኳቸው። አየሽው፣ ቀላል ጽሁፍ አይደለም ይሄ ጽሁፍ። በጫጭቄ ነው የጣልኩት አብጄ። አየሽ፣ በኃጢአታቸው በድርጊታቸው እንውቀሳቸው፣ ማን ነው የኢትዮጵያ ነገስታት?
ይጠየቁ በዛ።
እኔ ካነበብኩት ነው ካነበብኩት ህዝብ አፍቅሮት ወዶት አልቅሶለት የሞተ ማን ነው? ከሚሰደቡት ነው የምልሽ፣ ከሚሰደቡት ነው የምልሽ። ቴዎድሮስ፣ ምኒልክ። ከዛ በፊትስ ልጅ የገዛ ልጃቸው አንድ ቲያትር መጥቶ ነበር። የገዛ ልጃቸው እንዲገላቸው የተጋበዘ ያውም አልጋ ወራሽ አድርገውት አድያም ሰገድ። ሌሎቹምስ አዝነው አልቅሰው ነው እኮ የጠፉት። እንዲህ ይቅርታ መጠየቅ አለብን። ታሪካቸው መነገር አለበት። ዘመናቸው የገዙት ዘመን 3000፣ 4000፣ 5000 እየተባለ ስንወራከብ ምን ምን አድርገው ነው? እስቲ መሪ መሆን ራሱ መንግስቱ አንድ ነገር የወጥ ቤት ሰራተኛ ነው ምንድን ነው ያለው? የኢትዮጵያ መሪ ከመሆን ምርር ብሎት
አስቸጋሪ ሀገር ነው ነው የምትለው።
አዎ። ስለዚህ ብዙ ነገር ብለናል፣ ብዙ ነገር ብለናል። ያው ምሁራኑ ነው አደለም። እስቲ እያንዳንዱን ቤተ ክርስቲያን ዞረሽ፣ የምር ለመናገር ዞረሽ ንግድ ቤት አይደለም እንዴ? አይደለም እንዴ? ምን ነው የነገሩን እነሱ? 7 ዓሣ በጸሎት ነው 5 ዓሣ ለምናምን ሺህ ሰዎች ሲያበላ ሲያው እኪሱ ገንዘብ ነበረው እንዴ?
መገበ ሲባል
እነዛ ሰዎች እግሩን በሽቶ አጠበችው፣ ይሄ ብዙ ብር ያወጣል ብለው ያሉት እኮ ትክክል ናቸው። ምክንያቱም እሱን ተከትለው ነው ያሉት። እሱ ደግሞ ምንድን ነው፣ እኔን ዛሬ ነው የምታገኘኝ ነው፣ ቄስ እንዳልሆንብሽ አላውቀውም፣
አዎ ግድ የለም ግድ ግን አዎ ግን
ግን የሰማሁትን ነው። አየሽው፣ አባቶቻችን ምን አደረጉ? እኛን ምን እንድንሆን አደረጉን? እኔ እኮ ምድር ጦር ሙዚቃ ክፍል የጦሩ አባት እኮ ነበሩ፣ እየመጡ ያስተምሩን ነበር እኮ። አየሽው፣ መንግስትን እንዳንነካ ምናምን እንዳንነካ እሺ አልን፣ ግን እንገለበጥ ናቸው። እኛንን ወታደሮቹ ነን። ግን እንደዛ አይነት ትምህርት ይሰጥ ነበር፣ የሞራል ትምህርት ይሰጥ ነበር።
ካለንበት ቀውስ ውስጥ ለመውጣት የሚያስችለን እንግዲህ ቁጭ ብለን መነጋገርና ንስሐ መግባት አለብን ነው የምትለው።
አዎ ምንም ጥርጥር የለውም። ይሄ ነው እንግዲህ በዚህ ጉዳይ ላይ እያንዳንዱ ሰው ምርጫ አለው። ምርጫ ይሄ ሰዎችንም ምርጫ ለመቃወምም አይደለም። እኔ አሁን ብጠየቅ እንዴ ንስሐ መግባት አለብን፣ አባቶቻችን ንስሐ እንድንገባ ማድረግ አለባቸው። እና ስለዚህ ያንን ካደረግን በኋላ ለመፍረድ እንሞክር፣ ለማውገዝ እንሞክር። መጀመሪያ እኛ አንድ ነገር ማድረግ እንጀምረው።
ከራሳችን እንጀምር ነው የምትለው ተክሌ። የአብዮቱን ጨዋታችንን ለመደምደም እንዲመቸን ወደ ብሔራዊ ቲያትር ልወስድ ስለሆነ ከአብዮቱ መዝሙሮች ከልብ የምትወደው የትኛውን ነው?
አሁን እወደዋለሁ። አሁን ኢትዮጵያ ትቅደም በጣም እወደዋለሁ።
አዎ
ሌላ ሲራክ አፍሮ ምናምን ያደረጉ ልጆች ነበሩ እና እንዲህ እንዲህ እያከኩና እነሱን በፍቅርተ ደሳለኝ የድምፃዊነት አንድ ግጥም ቆንጆ ግጥም ጽፎ ነበረ።
አዎ አዎ
ተባይ ማፍራት ነው ወይ ለመኖር አይደለም ወይ አብዮት ምናምን የሚል ጥያቄ ነው። ገብቶሻል? የተሻለ ኑሮ ልንኖር እንጂ ጸጉራችን ተባይ ማፍራት አለብን ወይ?
አብዮት ወደ ተሻለ ኑሮ ነው እንዲወስደን የምንፈልገው ነው።
በጣም አዎ አዎ።
የእውቁ ተዋናይ አዘጋጅና ጸሐፊ ተውኔት የተክሌ ደስታ ጨዋታ ሁለተኛው ክፍል የሰማችሁትን መሳይ ነበር። ሳምንት ስንገናኝ
ታድሶ ተስፋዬ ገሰሰ፣ ጀንበሬ በላይ፣ ሲራክ ታደሰ ህዝብ ውስጥ ነው ያሉት እና ወታደሮቹን እዛ እና እንዲህ እንዲህ ባሉ ቁጥር ቁጭ በል ምናምን የሚል እና መውጣት ፈልጓል። ሰው ይፈልጋል መውጣት፣ ግን ይዘውታል ወታደሮች። ወልዲያ እኮ ሰው ተይዘዋል፣ ተያዘ። ምክንያቱም እነሱ ጠርጥረውታል። አየሽ እኔ ጋር መጣ እና ያባለኝ አለኝ።
ቲያትር መሆኑንም እንግዲህ
አንደኛ ደነገጥኩ። ሽጉጥ ይዟል እንዲይዝም ይችላል ሊገለኝ እንዴ!
አዎ
በጣም ነው የደነገጥኩት። እና አሁን ለደበበ ጽፌ ኢህአፓ ነኝ ይላል ደብሾ አልኩ እና ላኩ ስል ወደ ቦታው መልሰው፣ የሆነ ነገር አድርገህ ወደ ቦታው መልሰው፣ ገና ብዙ ሰዎች ሊወጡ የሚችሉ ቢመጡ ምን ልታደርግ ነው?
አዎ
እና ኢህአፓ ነው ብለህ ልትናገር ነው? እኛ ቲያትር ነው እንጫወተው። ሰው በዚህ መልኩ ከመጣ ምንም ማድረግ አንችልም። ስለዚህ ወይ ቲያትሩን ማቆም አለብን እና አለበለዚያ ጠዋት በመኪና ልካለሁ አለኝ አዲስ አበባ እና ልካለሁ ሲል ከብሔራዊ ቲያትርም እንደማሰናበት ነው፣ ቀልድ ነገር አይደለም። አሁን ሌሎችም ልጆች መጡ፣ እንዲህ ተሰበሰቡ። አነጋገርኳቸው። እንዴት እንደዚህ ትላላችሁ? እንዴት በፍርሃት ትመጣላችሁ? ምንም ያላደረጋቸው ሰዎች እንዴት በፍርሃት ትመጣላችሁ? እንዴት በራሳችሁ አታምኑ?
እንግዲህ improvisation ነው ይሄ፣ ከ script ውጭ ነው።
በቃ ሌላ ከዛ ውጭ ነው ያለው።
አዎ
ምክንያቱም ብሎኛል።
አዎ
አየሽ፣ ከዛ በኋላ በሉ ሂዱ፣ ብትፈልጉ መውጣት ትችላላችሁ ብዬ ላኩ። ወደ ህዝቡ ሄዶ ልክ ያ ልጅ ከዛ ቦታ ላይ ሲቀመጥ ሌሎች ሰዎች በጎኑ ተቀምጠዋል፣ ግራና ቀኝ። እነዛ ሰዎች እነማን ናቸው? ይዘውት ሄዱ። ይዘውት ሄደው ቤቱ ሲፈተሽ ማባዣ ወረቀት አለ። ከዛ መጥቶ ደበበን ምን ይለዋል? ነገም ትሰራላችሁ የቀረናል። በሶስተኛው ቀን ገደሉት ያን ሰው።
ይህንንና ሌሎች የተክሌ ደስታ ጨዋታዎችን ይዘን እንቀርባለን። ለዛሬ ለመሰናበቻችን ይህንን ሙዚቃ መርጠንላችኋል። ሸገር 102.1 የእናንተው ሬዲዮ።